ዘራ፣ እነ ጃፒ ያቋቋሙት ደግሞ የፍቅር ህብረት የሚባል ህብረት አለ። የፍቅር ህብረት ይባላል። በእነዚህ ስር ብዙ ከ council ኡ ፈቃድ የተቀበሉ ቸርቾች አሉ። በእነዚህ ስር ውስጥ ሌላው ደግሞ ያው አራቱንም ጠርቻለሁ። አብያተ ክርስቲያናት ህብረት፣ የ visionary ህብረት፣ የፍቅር ህብረት፣ ከዛ ደግሞ የኢትዮጵያ ጴንጤቆስጤ ህብረት የሚባሉ ህብረቶችን የያዘው ነው council ኡ ማለት ነው። እነዚህን በበላይነት የሚመራ ነው። እንግዲህ ከሰሞኑ council ኡ ኢየሱስ ይባርካችሁ፣ ተባረኩ ስለምትሸኟቸው። እዮባ ጣቱን አሳይቶኛል። አንድ moderator ብቻ ነው እንዲህ ያለኝ። አማን አለ፣ ጀርሚ አለ፣ ሰጥቻቸዋለሁ። እሺ እሺ፣ ተጉዬ ይሰጣል። ቀንድብልኝ፣ ያው moderator ነው፣ ቀንድብልኝ እና ማስረጃ ቪዲዮዎች አሉኝ። ወደ 45 ደቂቃ የሚያክል ስብከት ነው የተሰበከው። ለይስሙላ አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ተሰብኳል። ጥቅሱ ግን ለገዛ ፍላጎት ተጠምዝዞ ነው የቀረበው። ስለዚህ ከመጀመሪያ ጀምሮ በደንብ አሳያቸዋለሁ እነዚህን ቪዲዮዎች እና በአጠቃላይ ኢትዮጵያ ውስጥ የሐሰት አስተማሪ የለም ብለው ነው ሰውየው በአደባባይ የካዱት። መናገር እንችላለን። ለምሳሌ 25 ደቂቃ የግል ጉዳያቸውን አውርተዋል። የመጀመሪያ ጥቅሳቸውን 25ኛ ደቂቃ 18ኛ ሰከንድ ላይ ነው የጠቀሱት። ከዛ ርዕሳቸውን ጥሪ ዋጋ ያስከፍላል ብለው ከጥቅሱ ጋር ለማያያዝ ሞክረዋል። የሁሉ church አባል ነኝ ሲሉ እንሰማለን። እንደውም 18ኛ ደቂቃ ላይ ያለውን ነገር ላስደምጣችሁ። ነቢይ ከሌለ እግዚአብሔር አይናገርም ሲሉ እግዚአብሔር በነቢያት ድጋፍ እንደሚናገር እንዲመስል አድርገው ለገዛ ፍላጎታቸው እነ ጆይ ጭሮ ከሌሉ እግዚአብሔር እንደማይናገር ለመናገር ሲቃጣቸው ሲዳዳቸው እንመለከታለን። እስቲ የእኛ እግዚአብሔር እነ ጆይ ጭሮ ከሌሉ አይናገርም ወይ የሚለው እናያለን እናያለን እናያለን። ቪዲዮዎች ላሳያችሁና መናገር የምትፈልጉ ሰዎች ገብታችሁ ትናገራላችሁ። አማን አለ፣ ሌሎቻችሁም ትናገራላችሁ። አንድ screen record ያደረኳቸው ቪዲዮዎች አሉ። እሺ እንቀጥላለን እንቀጥላለን።
እንግዳ መካከላችን ላለ ያ እንግዳ ከእናንተ ጋር አስታውቃለሁ። ያ እንግዳ ደግሞ
ሰው አለ ቢለኝ የእርዳታ ምንጭ እናያለን። እንግዲህ ሁላችንም እንከታተላለን።
አንድ እንግዳ መካከላችን ላለ ያ እንግዳ ከእናንተ ጋር አስታውቃለሁ። ያ እንግዳ ደግሞ የኢትዮጵያ አብያተ ቤተክርስቲያን ጴንጤቆስጠን ፕሬዚዳንት ነው። ስለዚህ እሱ ዛሬ በመካከላችን ላይ ተገኝተዋል። ስለዚህ
ይሄ ሰው እንግዲህ የጴንጤኮስቴ ህብረት leader ነው። Leader ነው፣ ተራ ሰው አይደለም፣ leader ነው። መጋቢ ጻድቁ የወንጌላዊ አብያተ ክርስቲያናትን እንደሚመሩ ወይም ነጃፒ የፍቅር ህብረትን እንደሚመሩ አሊያም ደግሞ እነ ዘላለም የቪዥነሪዎችን ህብረት እንደሚመሩ እኚህ ሰው ደግሞ የጴንጤቆስጤ የሚባል ህብረት አለ። አንዳንዶቻችሁ አታውቁት፣ የሚመሩ ናቸው። በስራቸው
እና የብዙ ምድር ውስጥ ያላቸው ነቢያቶች አሁን አለ የሚሉ ነቢያቶች ፕሬዚዳንቱ እሱ ነው፣ እሱ ነው መሪ already ከእግዚአብሔር።
ስለዚህ ኢትዮጵያ ውስጥ አሉ የሚባሉ ምድሪቱ ላይ ያሉ ነቢያቶች መሪ ነው እያለ ነው። የምኖች መሪ ነው? ነቢያቶች። እዚህ የሚቀባጠረው በእግዚአብሔር ስም የሚዋሸው እግዚአብሔር ሳይለው ብሎኛል የሚለው ከቤተ መንግስት እስከ ቤተ መቅደስ ድረስ ትንቢት የሚናገሩ ነቢያቶች መሪ ነው ማለት ነው ሰውዬው።
ቀጥሎ ጥሩ አባት ነው። የአጠቃላይ የኢትዮጵያ ውስጥ ያለው የነቢያቶች service አገልግሎት አባት ነው። ብዙ ፓስተሮችን ብዙ መጋቦችን በስሩ ያላቸው አብያተ ቤተክርስቲያን ነው። የኢትዮጵያ አብያተ ቤተክርስቲያን ጴንጤቆስጣን ይባላል። Already ከ30 ዓመት በላይ የነበረው
ከ30 ዓመት በላይ ያለ ነው እያለ ነው። ብዙ አብያተ ክርስቲያናትን በስሩ የሚመራ ነው እያለ ነው።
ቤተክርስቲያን ነው።
እሱ ዛሬ መካከላችን ላይ ተገኝቷል። ለሱ መድረክ ጣለው ፓስተር እሸቱ ወርቅዬ ይባላል። እስኪ ሁላችሁ እየጨበጨባችሁ ወደፊት ጥራርጉት።
እየጨበጨባችሁ ወደፊት ጥሩት እያሉ ነው። እየጨበጨባችሁ እስቲ እዚህ ውስጥ ያላችሁ የጭብጨባ ምልክት ታሳያላችሁ። እየጨበጨባችሁ እየጨበጨባችሁ አቸዋለሁ። እየጨበጨባችሁ ትቀጥላላችሁ።
ያውቃሉ ብዬ ጠየቅኳቸው። አዎ ጌታን ያክብሮ አልኳቸው። በቃ ሌላው ወደ ዋናው እንትን ከመምጣት ቤት ትንሽ መናገር እፈልጋለሁ ስለ ክርስትና። ነብይ ያላችሁ ላኪ በጣም እድለኞች ናቸው። እግዚአብሔር በነብይ ነው የሚናገረው። ይህን ታውቃላችሁ። እግዚአብሔር በግል
እግዚአብሔር በነብይ ነው የሚናገረው ይላሉ። ቀጥሎ እንቀጥል እንሰማለን።
እያንዳንዳችንን ሊናገረን ይችላል። ግን መልእክትም ሲያመጣ በሀገር ደረጃ ለስራውም ሆነ ለሕዝቡ የሚታነጽበትን እግዚአብሔር የሚጠቀመው በነብይ ነው። ነብይ ከሌለ እግዚአብሔር አይናገርም።
ይሄ አደገኛ ንግግር ስሙት። ነቢይ ከሌለ እግዚአብሔር አይናገርም እያሉ
እግዚአብሔር አይናገርም።
ነቢይ ከሌለ ምን አይናገርም?
በነብይ ነው እግዚአብሔር የሚናገረው። ነብይ ደግሞ በፍቅር የተሞላ ነው።
ነቢይ ከሌለ ምን አይልም?
በነብይ ነው። በነብይ ነው። ነብይ ከሌለ እግዚአብሔር አይናገርም።
ነቢይ ከሌለ እግዚአብሔር አይናገርም። ነቢይ ከሌለ እግዚአብሔር አይናገርም ይላሉ። መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ ምን ይላል የሚለውን ከዛ ለአማንና ለጀርሚ ይሰጣቸዋል። ይህን ሀሳብ ይናገሩበታል። መጽሐፍ ቅዱስ ምን ይላል? ነቢይ ከሌለ እግዚአብሔር አይናገርም እያሉ ነው። የእኔ መጽሐፍ ቅዱስ ግን ነቢይ ከሌለ እግዚአብሔር አይናገርም አይልም። እንደዚህ ይላል የእኔ መጽሐፍ ቅዱስ፣ እንደዚህ ይላል የእኔ መጽሐፍ ቅዱስ፣ ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና በአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። በነቢያቶች አልተናገረም አይልም። አዎ እግዚአብሔር በነቢያቶች ይናገራል፣ በአባቶቻችን በነቢያት ተናግሯል ይልና ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ በመጨረሻ ለእኛ ተናገረን። መጽሐፍ ቅዱሳችን የሚነግረን ምን አይነት ነገር ነው? ነቢይ ከሌለ እግዚአብሔር አይናገርም የሚል ድምዳሜ አይደለም። አዎ በልዩ ልዩ ጎዳና በአባቶቻችን በነቢያት ተናግሮናል፣ ግን ሁሉን ወራሽ ባደረገው በልጁ በኢየሱስ ክርስቶስ ተናግሮናል ይላል። እንደዚህ አይነት አጋንንታዊ ትምህርት ትክክል አይደለም። ነቢይ ከሌለ እግዚአብሔር አይናገርም ማለት እግዚአብሔር ለመናገር የግድ የሆነ አካላት ያስፈልጉታል። ያለነዛ አካላቶች ድምፅ አልባ ነው፣ መረጃ ማስተላለፍ አይችልም፣ መልእክቱን ማስተላለፍ አይችልም የሚል አጋንንታዊ ሀሳብ ያለው ንግግር ነው እኚህ የጴንጤኮስቴ leader የሆኑት ግለሰብ የተናገሩት። እደግመዋለሁ፣ ከዛ ለአማን ሰጠዋለሁ።
ነቢይ በነብይ ነው እግዚአብሔር የሚናገረው። ነብይ ደግሞ በፍቅር የተሞላ ነው። በነብይ ነው እግዚአብሔር የሚናገረው። ነብይ ያላቸው ተስፋ አድርግ። በነብይ ነው እግዚአብሔር የሚናገረው። ነብይ ደግሞ በፍቅር የተሞላ በነብይ ነው እግዚአብሔር የሚናገረው።
ቆይ ቆይ፣ በደንብ
ለስራውም ሆነ ለሕዝቡ የሚታነጽበትን እግዚአብሔር የሚጠቀመው በነብይ ነው። ነብይ ከሌለ እግዚአብሔር አይናገርም።
ነቢይ ከሌለ እግዚአብሔር አይናገርም እያሉ ነው። አማን ምን ትላለህ?
እሺ፣ በድጋሚ እንደምን አላችሁ? በዚህ ቪዲዮ ላይ ከፔንቴኮስታል የሆኑ ጓደኞቼ ፌስቡክ ላይ በጣም እየተወያዩ ነበረ። በጣም ወዳቸው ወንድሞች አሉኝ እንደምታውቁ። በጣም በቁጣ ነበረ ሲጽፉ የነበሩት በዚህ ሀሳብ ላይ። ምክንያቱም even የፔንቴኮስታሎችን እምነት የሚጋራ አይነት ንግግር አይደለም። ይሄ አይደለም ልዩነቶቹ ወይም በ theological difference ኦቹ አይደሉም አሁን እየተወሩ ያሉት። Even ውስጡ ያሉ ሰዎች እንኳን እጅግ በጣም ያስቆጣ አይነት ንግግር ነው እና ይህ ንግግሩን ደግሞ ያደረገው ሄዶ የእግዚአብሔርን መንፈስ ሌላም መንፈስ Literally ሌላኛው መንፈስ ይሰራል ብዬ አላምንም በዚህ ግለሰብ ላይ፣ በጆይ ጭሩ ላይ። እንዲሁ ዝም ብሎ ከንቱ የሆነ ጩኸትና ልምምድ ብቻ የሚደረግበት አካባቢ ነው። እንግዲህ እየተደነሳችሁ 20 ሚሊዮን ይገባባችኋል የሚል ሰው አዳራሽ ላይ ተኪዶ 30 ዓመት በላይ አገልግያለሁ and አውቀዋለሁ የሚል ሰው፣
ዋጋ ከፍያለሁ፣ በደርግ ጊዜ ዋጋ ከፍያለሁ፣
ዋጋ ከፍያለሁ የሚል ሰው፣
የማነክሰው ከደረሰብኝ ድብደባ የተነሳ ነው ብለው ነው የሚናገሩት ግለሰቡ።
So ቦታውና በአገልግሎት ቆይቻለሁ እየተባለ ያለበት ጊዜ ዋጋ ከፍያለሁ እየተባለ ያለው ሀሳብ ውሃ የሚያነሳ አይነት ነገር አይደለም። በጣም የሚያሳዝን ነው። በጣም እኔ already የማውቃቸው ፔንቴኮስታል ወንድሞቼ እህቶቼ በጣም ስላወሩበት፣ በተለይ ፌስቡክ ላይ የጻፉም እየተቆጡም የዋሉት ጉዳይ ስለሆነ more እኔ አቅም ኖሮኝ ምናምን የምናገረው ጉዳይ አይደለም። ግን የተነሱ በጣም አደገኛ ሀሳቦች አሉ። በጣም አደገኛ ሀሳቦች አሉ። የመጀመሪያው እንግዲህ ነቢይ ከሌለ እግዚአብሔር አይናገርም ሲባል emphasis ሊሰጥ የተገባበት ሀሳብ የትኛው እንደሆነ ይታወቃል። በቃ ነቢይ በነቢይ በኩል ይናገራል ነው ሀሳቡ፣ እናውቃለን። ግን ከሌለ አይናገርም ሲባል፣ ከሌለ አይናገርም ሲባል ግን ሁለት አይነት message አለው፣ ወደ ግራና ወደ ቀኝ የሚሄድ ማለት ነው። ምንድን ነው እሱ ሲባል አንደኛ እግዚአብሔር የነቢያት እስረኛ ነው፣ አፉ አይፈታም ማለት ነው። እነሱ ከሌሉ አፉ አይፈታም፣ እነሱ ከሌሉ አያወራም። አሃ፣ ሲና ላይ የወረደው ሙሴ ፈቅዶለት ነው? ከኮሬብ ሆኖ ድምፁን ያሰማው ምን በእንትን ነው? በስልክ አድርጎ ነበረ ሲያወራ የነበረው? እንደዛ ነው። በኤደን ገነት መካከል ይመላለስ የነበረው ድምፅ በነቢይ በኩል ነበር ለአዳም ሲመጣ የነበረው። ቀጥታ እግዚአብሔር ይናገር ነበረ። Okay፣ ቀጥታ እግዚአብሔር ይናገር ነበር የራሱን ድምፅ። Okay፣ የራሱን የእግዚአብሔርን ድምፅ ህዝቡንም አሰምቷል። ሌሎች ግለሰቦች ነቢያት ያልሆኑትንም ጭምር አሰምቷል እግዚአብሔር። እነሱ ከሌሉ እግዚአብሔር አይናገርም ማለት እግዚአብሔርን የነቢያት ጥገኛ የሚያደርግ በጣም አሳፋሪ የሆነ እምነት ነው። አሳፋሪ የሆነ ልምምድ ነው። እንዴት እንደዚህ ይባላል? እንዴት እንደዚህ ይባላል? ነቢይ ከሌለ እግዚአብሔር አይናገርም እንዴት ይባላል? ነውር አይደለም ወይ? የአሳፋሪ አይደለም ወይ? After all ቅድም ያነበብከው ክፍል such a wonderful one ምዕራፍ 2 ላይም አለ። ምዕራፍ 2 ላይም ያንን ምዕራፍ 1 ቁጥር 1 እስከ 3 ያለውን የሚመስል ምዕራፍ 2 ቁጥር I think 3 አካባቢ ላይ የዚህን ሀሳብ የሚደግፍ አለ። ዕብራውያን ላይ እዛው ምን የሚል፣ በተለይም የሐዋርያቱን ጉዳይ ካነሳ በኋላ ማለት ነው። ሐዋርያቱን ጉዳይ ካነሳ በኋላ ምን ይላል? የሰሙት እነርሱ ምን አሉልን ይላል? አጸኑልን ይላል። ምዕራፍ 2 ቁጥር 3 ወር 4 አካባቢ ላይ አጸኑልን። ምኑን ያጸኑልን ሲባል በልጁ በኩል የመጣውን ያንን revelation አጸኑልን፣ ሰምተናል አሉ። ዮሐንስን ብንጠይቀው አይቼዋለሁ፣ ሰምቼዋለሁ፣ ዳስሼዋለሁ ይላል። ጴጥሮስን ሄደን ብንጠይቀው እንዴ በመገለጥ ተራራ ላይ እኮ ከግርማው ቀኝ ምስጋናና ክብር ሲመጣለት ሰምተናል ይላል። ከላይ የሆነውን የዘላለም ሕይወት እነግራችኋለን ይላል። Okay። ስለዚህ የጸና እምነት ነው ያለው ማለት ነው። ስለ ልጁም የተተረከው በዘመን ፍጻሜ የመጣው የእግዚአብሔር ልጅ እውነት እንኳን ምን ያለ ነው? በሰሙት የጸና ነው። Okay፣ በሰሙት የጸና ነው። ስለዚህ ነቢይ ከሌለ እግዚአብሔር አይናገርም የሚለው ቃል የመጀመሪያው በጣም ማሰሪያ አይነት እንትን ነች። By the way ወደ Reformation ዘመን ልውሰዳችሁ ምን እየተደገመ እንዳለ ማለት ነው።
Systematically መልኩን ቀይሮ መልኩን ቀይሮ እኛው ቤት ውስጥ የእኛው አባቶች የተቃወሙት ነገር እየተደገመ እንዳለ ላሳያችሁ። የመጀመሪያው ምድር ላይ የእግዚአብሔር መንግስት አለቃ ፖፑ ነው ተብሎ ነው የሚታመነው በካቶሊክ ቤተክርስቲያን ማለት ነው። ምድር ላይ የእግዚአብሔር መንግስት operate የምታደርገው በቤተ ክርስቲያን ነው። Then የዛ አለቃ ፖፑ ነው ወይም ያ ከላይ ያለው ምኑ ነው፣ መሪው ነው። ስልጣኑ ደግሞ ያ ስልጣኑ ቀጥታ derive የሚደረገው ከራሱ ከእግዚአብሔር ነው ተብሎ ይታመናል። ከዛ papal infallibility የሚል doctrine መሰረቱ ማለት ነው። Papal infallibility ማለት ቀጥታ በእግዚአብሔር ስለሆነ የሚሾመው ጳጳሱ አይሳሳትም፣ አይሳሳትም። አያችሁ፣ አይሳሳትም የሚል papal infallibility የሚል doctrine ተመሰረተ። ስለዚህ ሰማይ አይታረስ ንጉሥ አይከሰስ አይነት ቴዎሎጂ መሰራት የጀመረው እዛ ጋ ነው ማለት ነው። ከ middle century ጀምሮ መሰራት ተጀመረ። ወንድሜ ጴንጤ ሆይ፣ ወንድም እህቶቼ ወንጌላውያን ሆይ፣ ይሄው ራሱ ነው እየተደገመ ያለው። በምን መልኩ ሲባል ምድር ላይ የእግዚአብሔር ቀጥተኛው ስልጣን በቤተ ክርስቲያን በኩል operate የሚያደርገው በጳጳሱ ነው፣ በፖፑ ነው ተብሎ እንደሚታመን ሁሉ እግዚአብሔር ነቢይ ከሌለ ጭራሹን አይናገርም የሚል ስልጣንም በነቢያት ዛቢያ ለማዞር የተኬደ አካሄድ ነው። እግዚአብሔር አፉ አይሰራም ነቢይ ከሌለ የሚል፣ እነሱ ካልተናገሩ፣ በእነሱ በኩል ካልተናገረ በቃ ተከርችሞ ቁጭ ይላል የሚል አይነት አደገኛ የሆነ ስልጣን ጥማት ያለበት አይነት ንግግር ነው። መቼስ እግዚአብሔር ሲናገር የማይሰማ ማን ነው? እግዚአብሔር ካለ ሐሳብ የሚሰጥ ማን ነው? ማንም። ስለዚህ ያ ሐሳብ የሚብራራውና የሚመጣው በማን ነው? በነቢዩ ነው። በነቢዩ ነው። የታለ የመጽሐፍ ቅዱስ ስልጣን? የቃሉ ፍቺ ያበራል፣ አላዋቂዎችን አስተዋዮች ያደርጋል። የታለ? የታለ? በቃ ትቷል ማለት ነው እግዚአብሔር። ድሮ እኔ ሳውቅ እንግዲህ እንደምታውቁት ሙሉ ወንጌል ቤተክርስቲያን ውስጥ ነው ያደግኩት። እጅግ በጣም ደስተኛ ነኝ እዛ በማደጌ። አሁን ላለኝ ብዙ ነገር ground የሚሆን ነገር እዛ ነው ያገኘሁት ብዬ ስለማምን ማለት ነውና ብዙ ጊዜ የተለመደች ነገር አለች፣ ጉባኤ የምትጠየቅ ማለት ከመድረክ ላይ ጉባኤ የሚጠየቅ ጥያቄ አለ። ሁላችንም እዛ ያደግን ልጆች እናውቃለን። ምን የሚል፣ በተለይም early 90ዎቹ 2000 አካባቢ ላይ ምናምን የነበራችሁ ሰዎች ታውቃላችሁ። ምን የሚል አይነት ነገር አለ። የቃል ጊዜ ካለቀ በኋላ ጉባኤው ይጠየቃል አይደለ? የፕሮግራም መሪው ይወጣና ምን ይባላል? እስቲ ዛሬ ጌታ የተናገራችሁ ተብሎ ጉባኤ ይጠይቃል። ሁሌም እጠብቃለሁ እኔ ቃል ከተሰበከ በኋላ ፕሮግራም መሪው ወጥቶ፣ ሕፃን ነኝ በጣም፣ ሁሌም ነው የምጠብቃት ይችን ቃል። ሁሌም ደግሞ ይላሉ፣ እስቲ ዛሬ ጌታ የተናገራችሁ ተብሎ ይጠይቃል። ጉባኤው በሙሉ እጁን ያነሳል። Okay፣ ጉባኤ በሙሉ እጁን ያነሳል። በቃሉ በኩል እግዚአብሔር ደርሶለታልና ተናግሮታልና። አሁን ያ ሁሉ ነው የተገለበጠው ማለት ነው። ነቢዩ ከሌለ አይናገርም። አሃ፣ ቃሉ ማተም ተደርጎበት ፍርድ ተላልፎበት እንዳይናገር ተከርችሟል ማለት ነው። የለም ወይ? እግዚአብሔር በቃሉ አይናገርም ወይ? ስለዚህ የእግዚአብሔርን ቃል የመናገር ስልጣን ጭምር ነው የደፈጠጠው ይሄኛው የ Pentecostal church ኦች መሪ ወይም ፕሬዚዳንት ነኝ ያለው ግለሰብ።
ፔንቴኮስታሎችን የማይወክል፣ እምነታቸውን የማይወክል እጅግ በጣም አሳፋሪ የሆነ ንግግር ነው የተናገረው። እግዚአብሔርን ያላከበረ፣ በተለይም የእግዚአብሔርን ቃልና ፕሮቴስታንቶች መጽሐፍ ቅዱስ ብቻ የምንል ሆነን ሳለ ነቢይ ብቻ የሚል አይነት ትምህርት እንዲመሰረት ስልጣንን የሚጠራ አይነት ንግግር ነው። ይህ አይደለም መላው ፕሮቴስታንትን፣ ራሱን ፔንቴኮስታል ልምምድ ውስጥ ያሉ ምዕመናንን የሚያስቆጣና የማይወክላቸው አይነት ንግግር ነው እላለሁ። ተባረኩ።
እንደው ሙሉ ቪዲዮን አይቼዋለሁ እና በጣም ሙሉ ቪዲዮ ላይ ሰውየው በክርስቶስ ኢየሱስ ወንጌል ምክንያት በደርግ ዘመን የደረሰባቸውን ስቃይ፣ ያሳለፉትን ነገር በሰው ዘንድ ከተናገሩ በኋላ ለ25 ደቂቃ መጽሐፍ ቅዱስ አልተነበበም። መድረኩ ላይ የተሰበከ ስብከት የለም። የነበረውን የወንጌል መስዋዕትነት፣ ከዚህ በፊት የነበረውን ነገር ካወሩ በኋላ እንዴት ነፃነት እንደመጣ፣ እንዴት እግዚአብሔርን የሚፈራ መሪ ጠቅላይ ሚኒስተር እንዳለን፣ ደግሞ ሁሉም ሰው የፈለገውን የመከተል የመናገር ነፃነት እንደተከበረለት ፖለቲካ አይነት ነገር ከሰሩ በኋላ ነው እንግዲህ አንደኛ ተሰሎንቄ መጽሐፍ ምዕራፍ 1 ቁጥር 5 ላይ የሚገኝን ኃይለ ቃል አንብበው ወደ ገዛ ፍላጎታቸው መፍሰስ የጀመሩት። እና ዋናው የስብከቱ ዓላማ ቅርብ ጊዜ ካውንስሉ መክሬ ዘክሬ እነዚህ እነዚህ ግለሰቦች ሊመለሱ ስላልቻሉ የሰጧቸውን የቤተ ክርስቲያን ፈቃድ license ወስጄዋለሁ፣ ሰርዤባቸዋለሁ ብሎ የሰጠውን መግለጫ ተከትሎ ጆይ ጭሮ ተቀባይነት እንዲያገኝ ለማድረግ የተኬደ አካሄድ ነው። ጆይ ጭሮን ተቀበሉት፣ ጆይ ጭሮ ከእግዚአብሔር ነው የተሰጣችሁ ለማለት። እና ነብይ እግዚአብሔር በነብይ ይናገራል ሲሉ ሰውየው እየተናገሩ ያሉት የማን መድረክ ላይ ነው? የጆይ ጭሮ መድረክ ላይ ነው። በማን ይናገራችኋል እያሉ ነው። በጆይ ጭሮ በኩል ነው የሚናገራችሁ። እግዚአብሔር ያለ ነብይ አይናገርም ሲሉ ያለ ጆይ ጭሮ አይናገርም እያሉ ነው። እዛ እንትን ውስጥ frame ውስጥ አድርገን ስናይ እግዚአብሔር አብርሃም ጋር መጥቶ ለመናገር መካከለኛ አስፈልጎታል ወይ ብለን የብሉይ ኪዳንን መጽሐፍ ምዕራፍ 12 ዘፍጥረት ላይ ብንሄድ እግዚአብሔር አብርሃም ደጅ ለመድረስ፣ አብርሃም ደጅ ለመምጣት የትኛውም ምድራዊ ኃይል ሲያግደው ሲከለክለው አናይም። እግዚአብሔር ሙሴን በሲና ተራራ ላይ ለማናገር፣ ከሙሴ ጋር ለመነጋገር፣ ሙሴን ነፃ አውጪ መሪ አድርጎ ለመሾም ሌላ መካከለኛ ሲፈልግ አናይም። እግዚአብሔር ራሱ ሙሴን በቀጥታ ሲያነጋግረው እንመለከተዋለን። እግዚአብሔር ለመናገር ውስንነት አለበት ወይ? የሆነ አካል ላይ ራሱን ጥገኛ አድርጎ ነው ወይ የሚሰራው ካልን እግዚአብሔር እንደዚህ አይነት ውስንነት ያለበት አምላክ አይደለም። ለዚህ ነው መጽሐፍ ቅዱስ ሁሉን ታደርግ ዘንድ ቻይ ነህ የሚለው። ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህ ሊከለከል ከቶ አይቻልም። እግዚአብሔር አብሮት የሚሰራ ማንም በሌለበት ሰማይና ምድርን በስልጣኑ ቃል እያዘዘ እንዳጸና መጽሐፍ ቅዱስ ከዘፍጥረት መጽሐፍ ምዕራፍ 1 ጀምሮ የሚነግረን እውነት ነው። እና እሳቸው የሚሉት እግዚአብሔር የሚናገርበት ጆይ ጭሮን እስቲ ለትውስታ ያክል እንጎብኘው እስቲ profile ኡን። መቼም ሁላችሁ የምታውቁት profile ነው ያለው ጆይ ጭሮ። እስቲ ጎብኘት ጎብኘት እናድርገው። እንዴት አይነት አገልግሎት ነው? እግዚአብሔር የሰጠህን አገልግሎት ቀጥል። ወንጌል መከራ አለበት፣ ወንጌል ዋጋ ያስከፍላል ይላሉ ጆይ ጭሮን እያዩ እኚህ ግለሰብ ማለት ነው። የምር እግዚአብሔር መከራ የሚያስከፍለው ጆይ ጭሮን ለወንጌል ነው ወይ ብለን check ስናደርግ እነዚህን ቪዲዮዎች የቅርብ ጊዜ ትውስቶቻችንን እናገኛቸዋለን። እንግዲህ ለጉብኝት አይከፉም ብናያቸው። እስቲ
ስለዚህ አንዳንድ ሰዎች ምንድን ነው እሱ የሚያስቡት? ሌሎቹ እዛ border ላለው ጠላት እንዳይመጣ ይከለክል። ከእነሱ ደግሞ ያመለጠ አለ፣ በጥይት የማይመታ እኮ አጋንንት አለ። እሱ ደግሞ
በጥይት የማይመታ እኮ አጋንንት አለ ይላል። በጥይት የሚመታ አጋንንት አለ እያለ ነው። እስቲ
ስለዚህ የሰማይ ጀነራል ነኝ ማለት ነው። አሜን ወይ?
ይሄ ሰውዬ ምን እያለ ነው? የሰማይ ጀነራል ነኝ አሜን ነው ወይ እያለ ነው። ህዝቡም አሜን እያለ ነው። እዚህ ቦታ ላይ አሜን የሚባለው ስለ ኢየሱስ ተነግሮ አይደለም፣ ስለ ወንጌል ተነግሮ አይደለም። ጆይ ጭሮ እኔ እንደዚህ ነኝ ለሚለው ንግግር ነው አሜን።
እንደዚህ አይነት አሜንታዎች ቸርቾቻችን ላይ የተለመዱ ሆኗል። አሜን የምንለው እግዚአብሔር በልጁ በኩል ያጸናውን እውነት፣ በመጽሐፍ ቅዱሱ የተገለጠውን የማይሻር እስትንፋሰ መለኮት ያለበትን የእግዚአብሔር ቃል ሐሳብ ሳይሆን የግለሰቦቹን ማንነት ተከትሎ እኔ እንዲህ ነኝ ሲል ሰባኪው አሜን ይላል ህዝቡ። እኛ ልንሰበክ የሄድነው የሞተልንን፣ በቀራኔው መስቀል ላይ ደሙን ያፈሰሰልንን፣ ውድ ስጋውን የቆረሰልንን፣ ከእግዚአብሔር መልክ ሲኖር ሳለ ያለ ልክ ዝቅ ዝቅ ያለልንን የእግዚአብሔርን ልጅ ኢየሱስን ልንሰማ ነው እንጂ የምንሄደው ግለሰቦች ስለ ራሳቸው የሚደሰኩሩትን ዲስኩር ስብከት ነው በሚል መከለያ ለመስማት አይደለም የምንሄደው። እሺ ቀጥል ጆይ ጭሮ። ይሄ ነው ዋጋ የሚያስከፍለው ወንጌል እንግዲህ። Yes.
Prophetic dance ነው የምትደነሱት።
እዚህ ጋር ደግሞ prophetic dance።
ምን ዳንስ? Prophetic። አሁን ስትደነሱ አንድ ነገር እንደመሆን ይመኑት። እየተደነሳችሁ ከካንሰር ነጻ ትወጣለህ።
እየተደነሳችሁ ከካንሰር ነፃ ትወጣላችሁ እያለ ነው። እስቲ ባላችሁበት ምዕመናን 535 ሰው ይታየኛል። ባላችሁበት ቦታ፣ በስራ ቦታም መኪና ውስጥም ቢሆን በምትችሉት መጠን ነቅነቅ እያላችሁ እየተደነሳችሁ ከካንሰር ነፃ ትወጣላችሁ እያለ ነው prophet። እንቅስቃሴ ትጀምራላችሁ። እሺ።
ኧረ አሜን በል።
አሜን በል።
ልክ እየደነስክ ኤችአይቪን ለቋል። እየተደነሳችሁ
እየተደነስክ HIV AIDS ለቀዋል እያለ ነው። በነገሩ HIV AIDS ዋና መተላለፊያ መንገዱ እየተደነሱ መጠጥ ቤት እየተደነሱ የሆነ ቦታ መገኘት ነው። በሌላም ነገር ቢተላለፍ ዋና
100 ሚሊዮን ይገባባል።
እየተደነስክ 100 ሚሊዮን ይገባባል። ይሄ ነው ወንጌል። እንግዲህ ወንጌል ዋጋ ያስከፍላል ብሎ ነው ፓስተሩ የሚሰብኩት። እሱ church መድረክ ላይ ጆይ ጭሮ ለወንጌል ዋጋ የከፈለ ይመስል።
እዚህ መጣችሁ ጌታ ልታመልኩ ነው። ምን ዳንስ ነው? Prophetic ትንቢታዊ ዳንስ ማለት። አሜን በል። Ready.
ያዝ ያዝ ያዝ። ግርምሽ ባለፈው ያልከኝ ልጅ።
እችኛዋ እንትን ነው፣ normally እንትን ነው፣ የረሳች ይመስለኛል። ክለብ እንደሆነች ጭራሹን እንትን ነበር ማለት ክለብ እንደሆነች አስባ ነው ፈታ እያለች ያለችው።
ታዲያ ያው እንትኑም አለ፣ dim light ኡም እኮ አለ። አይተዋል ሲገለባበት።
Dim light ኡም አለ።
ይከረባበቱ ሁሉ አሉ። ቀጥለው።
Action, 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 action.
Action ይላል።
እግር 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 እግር። Ready.
እና ሰውየው ምን እያሉ ነው መሰላችሁ? ለወንጌል ነው ዋጋ የከፈልከው እያሉት ነው። ጆይ ጭሮን እንዲህ ይላሉ። ወደ ሰውየው ልውሰዳችሁ።
መክራችሁ ምንድን ነው?
መክራችሁ
የጌታን ስራ ቀጥሉ፣ ጌታን ማምለካችሁን ቀጥሉ።
የጌታን ስራ ቀጥሉ፣ ጌታን ማምለካችሁ ቀጥሉ እያሉ ነው። ማን? ፓስተር እሸቱ። ማን? የጴንጤ ቆስጤ የኢትዮጵያ ወንጌላውያን ጴንጤቆስጤ አማኝ ፕሬዝዳንት ጌታ ማምለካችሁ ቀጥሉ ነው።
የጌታን ስራ ቀጥሉ፣ ጌታን ማምለካችሁን ቀጥሉ፣
ጌታን ማምለካችሁን የጌታን ስራ ቀጥሉ እያሉ ነው። ምኑን ነው ቀጥሉ እያሉት ያሉት? ይህንን።
እየተደነሳችሁ ቀጥሉ።
እና ይኸው ከዛ በኋላ መጀመሪያ እግዚአብሔር ያለ ነብይ አይናገርም ያሉት ሰው ቀጥሎ ምን የሚል በጣም አደገኛ ንግግር ይናገራሉ። ኢትዮጵያ ውስጥ ሐሰተኛ የለም ይላሉ። ለምን? ጆይ ጭሮ ሐሰተኛ ተብሎ በካውንስሉ ስለታገደ።
ቀጥሉ። እኔ ኢትዮጵያ ውስጥ ሐሰት ትምህርት በደንብ ጠንቅቄ የማውቅ ሰው ነኝ። ኢትዮጵያ ውስጥ በወንጌል አማኞች ውስጥ የሐሰት ትምህርት የለም። እርግጠኛ ሆኜ ነው የምነግራቸው።
ኢትዮጵያ ውስጥ በወንጌላውያን አማኞች ትምህርት በኩል የሐሰት ትምህርት የለም እያሉ ነው። ምን የለም? የሐሰት ትምህርት የለም።
የሐሰት ትምህርት የለም። ሶስት
አጽንኦት ይሰጡታል። የሐሰት ትምህርት የለም። እሺ።
ናቸው፣ አራት።
ሶስት ናቸው፣ አራት የሐሰት ትምህርቶች አሉ።
የሐሰት አስተማሪዎች አሉ። ስማቸውን መጥቀስ አልፈልግም። ሁላችሁም ታውቋቸዋላችሁ። በየመንገዱ ሁሉ የሚያስቸግሩ፣ የሚመሰክሩ ማለት ነው። ምን ማለት ነው? በየመንገዱ ቆንጆ ቆንጆ ስዕል ያለው መጽሐፍ ያድላሉ። ስማቸውን ለመጥራት
እሳቸው ማንን ነው የሐሰት አስተማሪ የሚሉት? አማን ቆንጆ ቆንጆ ስዕል ያለው መጽሐፍ ያድላሉ ይላል። ስለ Jehovah Witness ኦች እያወሩ ነው።
ስላልፈለኩ ከነሱ cult ከሚባሉት ከነሱ በስተቀር አላወቃቸዋቸውም እና ከነሱ በስተቀር ለነሱም respect አክብሮት አለኝ። Even የተሳሳተ ነገር እንኳን ለሚያስተምሩ አክብሮት አለኝ፣ እወዳቸዋለሁ። እና ከነሱ በስተቀር ኢትዮጵያ ውስጥ በወንጌል አማኙ አገልጋይ ውስጥ ምንም ስህተት የሚያስተምር አገልጋይ የለም። እኔ እዚህ ላይ መጽሐፍ ቅዱስ እንዳለ እንዲቀጥል ነው። መጽሐፍ ቅዱስ አይጨመርበትም፣ አይቀነስም። የእግዚአብሔር
መጽሐፍ ቅዱስ እንዳለ እንዲቀጥል የሚፈልጉት ሰውዬ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ውስጥ የሐሰት ትምህርት አስተማሪ አለ ብለው አያምኑ። የሐሰት አስተማሪም የሐሰት ትምህርትም የለም ብለው ነው የሚያስቡት። እንግዲህ መጽሐፍ ቅዱስ እንደሚቀጥል የሚያስብ የመጽሐፍ ቅዱሱ አማኝ መጽሐፉ ምንድን ነው ያለ? ቀድሞ ሐሰተኛ ነቢያቶች እና ሐሰተኛ አስተማሪዎች ወደ ዓለም ገብተዋል። ይሄንን ያለን ሐዋርያው ነው፣ እኛ አይደለም ይሰነዝራሉ። መጽሐፍ ቅዱስ ገላትያን መጽሐፍ ላይ ክርስቶስን ኢየሱስን እንደዚህ አልተማራችሁትም ብሎ ሐዋርያው ጳውሎስ ለተደራሲዎቹ መልእክት ይጽፍላቸዋል። የሐሰት ትምህርት ማለት ራሱ ክርስቶስ ራሱን ካስተማረ ወይም ራሱን ከገለጠበት እውነት በቅዱስ ቃሉ እኔ እንዲህ ነኝ ብሎ ካብራራው ሐዋርያት ካስተማሩት ትምህርት የሚቃረን ትምህርት ማስተማር ማለት ነው። ኢየሱስን ትክክለኛ ባልሆነ መንገድ ማስተማር፣ ኢየሱስን ትክክለኛ ባልሆነ መንገድ መግለጥ የሐሰት ትምህርት ይባላል። ምክንያቱም ኢየሱስ በመጽሐፍ ቅዱሱ ላይ ትምህርት ነው ተብሎ ስለተጠቀሰ ኢየሱስን እንዴት አልተማራችሁትም? እንደዚህ አልተማራችሁትም። ስለዚህ ኢየሱስን በትምህርት ተገልጦ ራሱ የሚብራራ በመጽሐፍ ቅዱስ የተገለጠ እውነት እንደመሆኑ መጠን እርሱ ክርስቶስ ራሱን ከገለጠበት ከቅዱስ ቃሉ መረዳት ውጪ የሆነ ሌላ መረዳት ማስተማር የሐሰት ትምህርት ይባላል። ስለዚህ የሐሰት ትምህርት ብቻ አይደለም፣ የሐሰት ትምህርት አስተማሪዎች አሉ፣ የሐሰት ትምህርቶች አሉ። እንደውም በዚህ ምድር ላይ ከእውነተኛ ወንጌል በላይ የብልጽግና ወንጌል፣ የቃለ እምነት ወንጌል መጽሐፍ ቅዱስ የሚመስል ጥቅስ ላይ የተንጠለጠለ ግን የእግዚአብሔር ቃል በተጻፈበት ስልጣንና ልብ ምት የማይሰበኩ ጤነኛ ያልሆኑ ትምህርቶች በስፋት ነው ያሉት እዚህ ምድር ላይ። እኚህ ሰው ግን ጆይ ጭሮ ልምምዱ ነው እንጂ ችግር የሐሰት ትምህርት አስተማሪ አይደለም። አሁን እኛም የሐሰት አስተማሪ ነው አላለም። ምክንያቱም ለአቅመ ትምህርት የደረሰ ጆይ ጭሮ አላቅም። ሐሰተኛ ግን ነብይ ነው። እግዚአብሔር አልጠራውም ለነብይነት። ለነብይነት አለመጠራት ብቻ አይደለም። አንዳንዶች በአጋንንት spirit ተነድተው የሆነ በክፉ በጨለማ መንፈስ ተነድተው እንዲና እንዲህ ብለው ይናገራሉ።
ይሄ ግለሰብ ግን አጋንንት ራሱ ያለበት አይመስልም። Technically ሰዎችን ገንዘብ አምጡ እንደዚህ ይገባላቸዋል፣ እንዲደንሱ እንደዚህ ይገባላቸዋል ብሎ በድፍረት ሰዎችን manipulate እያደረገ ገንዘባቸውን እያጭበረበረ የሚኖር ግለሰብ ነው። ስለዚህ በደንብ ደግሞ መረጃም ሰነድም ተገኝቶበት በ council ኡ ይሄ ሰው ተመክሮ አልተመለሰምና ምን ተብሏል? ፍቃዱ ተሰርዟል ተብሎ ተጽፏል። የፍቃዱ መሰረዝ ተከትሎ ነው እንግዲህ በ council ውስጥ አንዱን የህብረት የሚመሩት እኚሁ ፓስተር፣ ይቅርታ ስማቸው እንዳልሳሳት ነው፣ ፓስተር እሸቱ ወርቅነህ የተባሉት ፓስተር ከ30 ምናምን ዓመት በላይ ጌታን አገልግያለሁ የሚሉ፣ በደርግ ጊዜ መከራ ተቀብያለሁ የሚሉ ሰው በዚህ ግለሰብ council ኡ ባገደው ግለሰብ መድረክ ላይ መጥተው የሐሰት ትምህርት እና የሐሰት አስተማሪ የለም ብለው አይናቸውን በጨው አጥበው ይናገራሉ። መጽሐፍ ቅዱስ የምር የዚህን ሰው ንግግር ይስማማሉ ብለን እናያለን። የሐሰት ትምህርት እና የሐሰት አስተማሪ የለም ኢትዮጵያ ውስጥ አማን። ከዛ ጆዬ ቀጥል፣ እንቀጥላለን።
ንግግሩ በጣም offensive ነው እና በደንብ ለሚሰማ ሰው የሚያናድድ አይነት ንግግር ነው። እንደው በፔንቴኮስታል አማኞች መካከል የለም ቢል አለ still ነው፣ ግን የለም ቢል እንትኑን ያጠበዋል፣ ትንሽ ለማጥበብ ይመች ነበር። ያለው በኢትዮጵያ ወንጌላውያን ነው ያለው። እንደዛ ነው ያለው ቃል በቃል። ነገሩን አላጠበበውም። The whole እኛም በአንድነት ነው የወሰደው ሲወስድ። Okay፣ ይሄ በጣም የሚያሳፍር ነው። ይሄ ስድብ ነው። በቃ ለወንጌላውያን ስድብ ነው። ይሄ በጣም ስድብ ነው። አሃ፣ የስህተት አስተማሪዎች ስለሌሉ ነው የኢትዮጵያ ህይወት ብርሃን ቤተክርስቲያን 13 እና 14 የሚጠጉ ሰዎችን ስም ዝርዝር የለጠፈችው እ? ቆንጆ ናቸው፣ ረጅም ናቸው፣ ጠይም ናቸው ብላ ነው የለጠፈችው። እነዚህ ሰዎች መድረኬ ላይ አይቁሙ ብላ የሰዎችን ስም ዝርዝር የአስተማሪዎችን ስም ዝርዝር አውጥታ ስትለጥፍ ምን የመሬት ክስ ስላለባቸው ነው እንዴ? አስተምሯቸው አይወክለኝም ሐሰተኛ አስተማሪዎች ናቸው ብላ ነው ስትለጥፍ የነበረው የሕይወት ብርሃን ቤተክርስቲያን እ? የወላይታ ቃለ ሕይወት ቤተክርስቲያን ራሱን ሐዋርያ አድርጎ የሾመው ታምራት ታረቀኝ ሲመጣ ምዕመኖቼ አትሂዱ ያለችው ከግለሰቡ ጋር የግል ጥላቻ ስላለባት ነው ነው ወይ? ይሄ ስድብ ነው። በቃ ስድብ ነው። ለቃለ ሕይወትም ስድብ ነው። እንደዚህ ፊት ለፊት ወጥተው እነዚህ አስተማሪዎች አይወክሉኝም ብለው የተናገሩ denomination ኦችን የሚሳደብ አይነት ንግግር ነው። እኔ ስህተት አውቃለሁ ይላል። ስህተት የሰው ስም እኮ አይደለም። ስህተት አውቃለሁ ተብሎ የሚታለፈው ስህተት የሰው ስም አይደለም። የስህተት ትምህርት አውቃለሁ። Seriously ካወክ እነዚያ አብያተ ክርስቲያናት ከአስተምሮቻችን ጋር የሚገጥም አይደለም ብሎ ያወገዙትን ስለማትቀበል ነው ወይ የስህተት አስተማሪ ስህተትም የለም ያልከው? እንዴት እንደዚህ ይባላል እንዴ? ጴጥሮስ የነገረን ነገር ውሸት ነው እያሉን ነው? ጴጥሮስ በመልእክቱ ምንድን ነው ያለን? በሕዝቡ መካከል ሐሰተኛ ነቢያት ነበሩ። እሺ፣ እንዲሁም በእናንተ መካከል ሐሰተኞች አስተማሪዎች ይሆናሉ። What ይኖራሉ። ሐሰተኛ አስተማሪ ማይኖርበት ጊዜ የለም ብሎ መጽሐፍ ቅዱስ እየነገረ የራሳቸውን ትምህርት እያስተማሩ የአጋንንትን ትምህርት እያስተማሩ ብዙዎችን ከኋላቸው ይስባሉ ብሎ መጽሐፍ ቅዱስ ነግሮ የለም በየት ኢትዮጵያ ውስጥ ነው ያልከው። ቃል በቃል እንደዛ ነው ያልከው። ኢትዮጵያ ውስጥ በወንጌላውያን tradition ውስጥ የስህተት ትምህርትና አስተማሪ የለም ነው ያለው። ይሄ ግልጽ ስድብ ነው። ይሄ በተለይ ለ inter denomination ኦች ማለት ነው፣ ውስጡ ያሉ በወንጌላውያን ውስጥ ያሉ denomination ኦች በተለይም ስም በመጥራት አይወክሉንም፣ መድረኮቻችን ላይ አናቆምም እያሉ ህዝቦቻቸውን፣ በጎቻቸውን፣ መንጋዎቻቸውን የሚጠብቁ አብያተ ክርስቲያናትን የሚሳደብ አይነት ንግግር ነው። የሚሳደብ አይነት ንግግር ነው። ዶክተር ምህረት የሆነ ሰዓት ላይ እንደዚህ አይነት ተመሳሳይ አይነት ንግግር ተናግሮ ነበር። ኢትዮጵያ ውስጥ ለአቅመ ማሳት የደረሰ አስተማሪ የለም የሚል አይነት ነገር ተናግሮ ነበር። እንደዚህ አይነት comment የሚሰጡ ሰዎች አንደኛ theological curiosity የሌላቸው ሰዎች ናቸው። ይህ ነገረ መለኮትን እንደምንም የሚያስቡ፣ የአስተምሮ ጤንነት ጉዳያቸው ያልሆነ፣ እንደሱ አይነት ስብሰባ ላይ ነው እስቲ doctrine ን ቀነስ ቀነስ ፍቅርን ጨመር ጨመር የሚል ወሬ የተወራው በእንደነዚህ አይነት ሰዎች ጉባኤ ላይ ነው። Doctrine ቀነስ ቀነስ የሚል ሰው ተቀጣሪ እረኛ ነው። ተቀጣሪ እረኛ ነው። ያገኘውን እስካገኘ ድረስ የሚቀጥል ማለት ነው። የሆነ ነገር ቢመጣ ጥሎ መሄድ ነው። የአስተምሮ ንጽህና በሌለበት ፍቅር የሚባል ነገር የለም ሲጀመር፣ ወይም የውሸት ፍቅር ነው ያለው። ምክንያቱ ሲባል ኢየሱስ ክርስቶስ ከእኛ የተነሳ አንድ የሆኑ ዘንድ ብሎ ሐዋርያቱን ከተናገረ በኋላ ምን አለ? በፍቅራችሁ ደግሞ ደቀ መዛሙርት የመሆናችሁ ይታወቃል ነው ያለው። መጀመሪያ ግን ምን ነበር የቀደመው? በእኛ አንድ እንደሆኑ፣ right? አንድ እንደሆኑ። እንዴት ነው በክርስቶስ ደቀ መዛሙርቱ አንድ የሚሆኑት? ክርስቶስ ያስተማረውን ትምህርት ይዘው በመቀጠል፣ ከዚያስ እዚያ ትምህርት ውስጥ ያለው እውነት ፍቅርን አመጣላቸው። በዚያም ምን መሆናችሁ ይታወቃል? ደቀ መዛሙርት መሆናችሁ ይታወቃል ነው የተባለው። ግልጽ ክህደት ነው ይሄኛው። በኢትዮጵያ ሐሰተኛ አስተማሪ ሐሰት ትምህርትም የለም። ሲጀመር by default የጆይ ጭሮ መድረክ ላይ የቆመ ሰው ከዚህ የበለጠ ነገር ምንም ሊናገር አይችልም። ግን እኔ በምንም ተአምር PTC ያላችሁ እኔ ማቃችሁ ተማሪዎችና አስተማሪዎች፣ PTC ማለት Pentecostal Theological College ነው። እዚህ ኢትዮጵያ ውስጥ ያለ የፔንቴኮስታል ኮሌጅ። Okay። ከዛስ እዚያ ውስጥ በትክክል አስተምሮውን የሚያውቁ፣ ትምህርቱን የሚያውቁ፣ ይሄ እየሆነ ያለው ነገር የሚያስጨንቃቸው አሉ። አዎ፣ እነሱ እንዳሉ ስለማቅ ነው የእነሱን ድምፅ እዚህ ጋር እየተናገርኩ ያለሁት። Okay። ለብዙ ነገሮች መበላሸት በጣም ብዙ የተበላሹ ነገሮች እዛ ውስጥ አሉ። እንዴት የለም ይባላል? እንዴት የለም ይባላል? በጣም በሚደንቅ ሁኔታ ደግሞ ሁሉን ወክሎ ነው የተናገረው። በወንጌላውያን ዘንድ የለም ነው የተባለው። በወንጌላውያን ዘንድ የለም እንደዛ አለ እንጂ በጣም ብዙ ናቸው እንጂ ሲጀመር ደግሞ አንድ ብቻ አይደለም፣ ሁለት ብቻ አይደለም፣ በጣም ብዙ። Then 32ኛው መደበኛ ጉባኤው ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት እንደዚህ የሚያደርጉ አይወክሉኝም፣ እንደዚህ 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 ብለው ትምህርት የሰጡ ሐሰተኞች ናቸው ብሎ አውግዟል። ያንን የተነበበውን አንቀጽ ቃል በቃል እያወጣን ካየን ቢያንስ 6 እና 7 የሚጠጉ አስተምሮች ላይ እንዲህ የሚያስተምሩ አሉ፣ እንደዚህ የሚያስተምሩ ሐሰተኞች ናቸው ብሎ ጉባኤው አውግዞ ጨርሶ ነው የተለያየው። Okay። አስተምሮ ጥመት እና የልምምድ ዝንፈት ተብሎ አቋም ተወስዶበት ማለት ነው። የለም ሲባል